በማህፀን ጂሃድ መብዛት ላይ ሲደርሱና አእምሮ ሲያጥቡ ይህን ግድያ አወጁት። ቤተክርስቲያናትን ሁሉ እንወርሳለን፣ ሰውን እንጨርሳለን እስከ ማለት የደረሱት የፍጥረት ቁንጮ የሆነውን የሰው ልጅ በማክበራችን ጊዜ አግኝቶ ልክ ከጂሃድ ጋር የሚመሳሰል ጠባይ ያለውን ፖለቲካዊ ዋቂ ፈታ፣ ፖለቲካዊ እሬቻ፣ ፖለቲካዊ ኦሮሙማን ተጠግቶ ነው ይሄን አዋጅ ያወጁት። እንዲህ የተሰደቡ ሰዎች ለራሳቸው ክብር ሳይሆን ልጆቻቸውን ለአደጋ ለማጋለጥ፣ ምክንያቱም ተነስተን እናጠፋቸዋለን፣ ቤተክርስቲያናቸውን እንወርሳለን ከሚለው ጋር ስለተያያዘ መቆጣት የነበረበት ሲኖዶሱ ነው። ሲኖዶሱ በደርግም ጊዜ አልተቆጣም፣ በወያኔም አልተቆጣም፣ በብልጽግናም አልተቆጣም። አሁን ደግሞ ጽንፈኛው እስላም ጋር ወጥቶ ላጥፋችሁ ሲልም አልተቆጣም። ምን እንደሚሰራ አይታወቅም። እንዳው የሚሰራው ሰዎች ነቅተው ከአደጋ ለማምለጥ ራሳቸውን አደራጅተው የራሳቸውን መፍትሄ እንዳይፈልጉ ለማዘናጋት በዓል በማድነቅ፣ አባት አክብሩ እያሉ በመለፍለፍ፣ አክብሩኝ ተብሎ አይለፈለፍም። ትድኑ ዘንድ ክርስቶስን ስሙ ነው የሚባለው። ክርስቶስን ስንሰማና እሱን የሚመስሉትን ሳንታዘዝ እናከብራለን። ስለዚህ የእምነት ቁንጮ ብላ ልጅቷ ያረሳችው የእምነት ቁንጮ ነው እስልምና ያለችውን፣ የእምነት ቁንጮነት እኮ በጣም ቀላል ነው። መጽሐፍት ማወቅ አያስፈልግም። ቴዎሎጂ ማንበብ አያስፈልግም። የኔ ጽንፈኞች፣ እኔ ለነሱ እምላቸው ማለት ነው። የእምነት ቁንጮ የሚባለው፣ የእምነት ቁንጮን ለማወቅ መጽሐፍ ውስጥ መግባት አያስፈልግም። የእምነት ቁንጮ የሚታወቀው የፍጥረት ቁንጮ የሆነው የሰው ልጅ በማክበር ነው። የሰው ልጅ በየበረሃው አንገት እየበጠሰ የእምነት ቁንጮ ነው ብሎ እስልምናን ለማቅረብ ከፈለገ አሳፋሪ ነው። የእምነት ቁንጮ መሆን ከፈለገ የፍጥረት ቁንጮ የሆነውን የፍጥረት አክሊል የምንለው እግዚአብሔር ሰማይና ምድር ፈጥሮ ሁሉን ነገር ፈጥሮ በዚህ ፍጥረት ላይ ያነገሰውን ያን ንጉስ ማክበር ነው። የሰው ልጅ እስላም ይሁን አማኒ ይሁን የአማኒ ይሁን ምንም ይመን የሰው ልጅ ማክበር የሚችል እምነት የቱ ነው ስንል ኦርቶዶክስ ነው። በዚህ ሂደት ውስጥ ሁሉ አደጋውን ያዩት በውትድርና ያለ አንድ ጀነራል፣ በሕክምና ያለ አንድ ፕሮፌሰር ነው ስለ ሰው ልጅ እልቂት የሚመጣውን ጥፋት ለማስቆም ሙከራ አድርገው የነበሩት። እነዚህ ምዕመናን ናቸው። ጀነራሉም ሐኪም ፕሮፌሰሩም ምዕመናን ናቸው። የነዚህ ምዕመናን እረኛ ካህን፣ ካህኑን የሚክነው እና መዋቅሩን የጠበቀው ጳጳስ፣ ጳጳሱን የሰበሰበውና ጳጳሱን የሚመራው ጉባኤ በመንፈስ ቅዱስ ለመንፈስ ቅዱስ ታዞ በመንፈስ ቅዱስ የሚበይን ቅዱስ ጉባኤ፣ ልዩ ጉባኤ ያ ሲኖዶስ ነው። ያ ሲኖዶስ ይሄን ሂደት እንዲህ ስናይ ከደርግ ጀምረን እንኳን ብናይ ጳጳሳቱን እየፈረመ ግማሹን ሲያሰድድ፣ ግማሹን ሲያስገድል፣ ጳጳስ እያለች ጳጳስ ሲሾም፣ ቀኖና ሲጥስ፣ ዘረኛውን ሁሉ ብፁዕ እያለ የራሱ አካል ሲያደርግ፣ ለደርግ ካድሬ ሆኖ ኢዲዩን ከጎንደር ለማስወጣት ሲሮጥ፣ ይሄን ሁሉ ዝም ብለን ብንቆጥራቸው ነው የምልህ፣ ብንቆጥራቸው በህይወትና በሰሩት ስራ ብንቆጥራቸው እነዚህ ምዕመናን ናቸው አባት መባል የነበረባቸው ብዬ ነው የማስበው። የሰውን እልቂትና የሚመጣውን ጥፋት አይተው ከዛ የምንወጣበትን ለመስራት በፖለቲካውም በውትድርናውም ውስጥ ሆነው ያዩና የተናገሩ። ለዚህ ነው አሳምነው ያላቸው ወይ እንደ ጴጥሮስ ሁኑ፣ በአባትነታቸው ትክክለኛውን እረኝነት አሳዩን፣ ወይንም ከመንገድ ላይ ዞር በሉና ዝም በሉ። እናንተ ለመብላት ለመጠጣት በበዓል ላይ ተገኝቶ እልልታና ጭብጨባን በእግዚአብሔር ፈንታ የመቀበል እንጂ የእረኝነት ስራ የላችሁም ነው መልእክቱ የሰጣቸው። የእረኝነት ስራ ቢኖራችሁ ኖሮ ከጣሊያን ፋሽስት የተወለደ ጥቁር ሌላ ጣሊያን በኢትዮጵያ አለ፣ ለመስዋዕትነት የተመቸ ጊዜ ነበረ፣ ሁላችሁም ጴጥሮስ ትሆናላችሁ ነው ያላቸው ጀነራል። ግን ስላይደላችሁ እንቅፋት አትሁኑብን፣ መስላችሁ እየቀረባችሁ እንቅፋት አትሁኑ፣ ዞር በሉ ከመንገድ ላይ፣ በቃ እዛው የተደበቃችሁበት ቁጭ በሉ፣ በዓል አክብሩ፣ ሆዳችሁ ሙሉ፣ ፍትወታችሁን አስተናግዱ፣ አስተዳድሩ፣ አለቀ። እንደ ምልክት ትጠቅማላችሁ፣ ህዝቡ እንዳይረሳው ትውፊታዊ መንገድ። ከዛ ውጪ ለኢትዮጵያ ህዝብ ለአሁኑ መከራ irrelevant ናችሁ ነው ያላቸው ጀነራሉ። በእውነት አላስተዋሉትም እንጂ እኮ እንደሱ ነው ያላቸው። ግን አላስተዋሉም። ለማስተዋል የስጋን ፍትወት ማሸነፍ ያስፈልጋልና ያም መልእክት አሁንም የገባቸው አይመስልም። አባታችን የህፃኗን ግጥምም እንደሰማነውና እንዳነሱት ይሄን ደም አፍሳሽ፣ ሀገር አፍራሽ፣ ሊቢያ ያረደንን መንፈስ የተሸከመ ግጥም፣ የጂሃዲስቶቹን ግጥም አይተው መቆጣት የነበረባቸው ሶስት አካላት ናቸው። ከሁሉ በፊት የኢትዮጵያ የእስልምና መጅሊስ ነው መቆጣት ያለበት። እኛ እንደ ሊቢያ ሰው እንደሚያርደው አይነት አይደለንም፣ የኢትዮጵያ እስላም ነን ብሎ መቆጣት ነበረበት። ጠባዩ እየተቀየረ ነው ማለት ነው ካልተቆጣ። ወይንም አዲሱ እስላም ውስጡ ያለው የዚህ የጽንፈኛው ዋሃቢዝም ትልቁን ዋናውን ነባሩን ከሰው ጋር እንደ ሰው መኖር የለመደውን ወርሶ ተክቶ ያለ ደም መኖር የማይችል፣ አንገት የሚቆርጥ፣ የሚዋሽ፣ ታሪክ የሚገለብጥ አዲሱን እስልምና ቦታውን ሰጥተውታል ማለት ነው። መጅሊሱ አሁን የዚህ የጽንፈኛው መጅሊስ እንጂ የኢትዮጵያ ሙስሊም አይደለም ማለት ነው። ይሄን ለመሸፈን ኡስታዞች ይመጡና እስልምና ዓለም አቀፍ ነው እንጂ የኢትዮጵያ የሚባል የለም ይሉናል። እኛ አለ እያልናቸው ነው። በእንግድነትም የተስተናገደ፣ ባለቤት ሆኖም ከባለቤቶቹ ጋር የኖረ፣ ሀገሩን ከሌሎቹ ጋር የተከላከለና ተዋህዶ የሚኖር፣ ሰብአዊነት የሚገባው እስልምና አለ ነው የምንላቸው። አይ የለም ካሉን የለም ያሉት ሊቢያ ያረደውን አይነት ነው ማለት ነው አሁን ኢትዮጵያ ውስጥ ያለውና ይህን ግጥም ጽፎ ለልጅቷ የሰጣት። ስለዚህ የመጀመሪያው ተጠያቂ መጅሊሱ ነው። ሁለተኛው ተጠያቂ ይሄ እርድና ስድብ የወረደበት የተወሰነ የስድቡ አካልም የሚመለከተው ቤተክርስቲያንን ሳይሆን አሁን ያሉትን ሲኖዶስ አባላት የሚመለከት ነው። የልጅቷ ስድብ ከርስ ለመሙላት የሰበሰበ ነው የምትለው ልጅቷ፣ ሆዱን ለመሙላት የሰበሰበ ነው የምትለው፣ የሚመለከታቸው አሉ። እንዲህ የተሰደቡ ሰዎች ለራሳቸው ክብር ሳይሆን ልጆቻቸውን ለአደጋ ለማጋለጥ፣ ምክንያቱም ተነስተን እናጠፋቸዋለን፣ ቤተክርስቲያናቸውን እንወርሳለን ከሚለው ጋር ስለተያያዘ መቆጣት የነበረበት ሲኖዶሱ ነው። ሲኖዶሱ በደርግም ጊዜ አልተቆጣም፣ በወያኔም አልተቆጣም፣ በብልጽግናም አልተቆጣም። አሁን ደግሞ ጽንፈኛው እስላም ጋር ወጥቶ ላጥፋችሁ ሲልም አልተቆጣም። ምን እንደሚሰራ አይታወቅም። እንዳው የሚሰራው ሰዎች ነቅተው ከአደጋ ለማምለጥ ራሳቸውን አደራጅተው የራሳቸውን መፍትሄ እንዳይፈልጉ ለማዘናጋት በዓል በማድነቅ፣ አባት አክብሩ እያሉ በመለፍለፍ፣ አክብሩኝ ተብሎ አይለፈለፍም። ትድኑ ዘንድ ክርስቶስን ስሙ ነው የሚባለው። ክርስቶስን ስንሰማና እሱን የሚመስሉትን ሳንታዘዝ እናከብራለን። እሱ እግር እንዳጠበ፣ እሱ እንደ ባህታዊ በብቸኝነት እንደኖረ፣ እሱ ቅርስ እንዳልነበረው፣ እሱ ፎቅ እንዳልሰራ ከዚህ ውጪ ከሆኑ እሱን ስለሚመስሉ ይከበራሉ እንጂ ክብርን በአዋጅ ለመውሰድ መስራት የሚገርም ነው። አክብሩኝ አይባልም። ተከብሮ መገኘት ነው። ተከብሮ መገኘት ክርስቶስን መምሰል ነው። ሞታችንን ስደታችንን የሚደብቁ ሆነው ለአጥፊዎች አገልጋይ ሆነው ተገኝተዋል። አልተቆጡም። በዚህ መቆጣት ነበረባቸው፣ አልተቆጡም። ባይሆን የሚያደርጉት ውስጥ ለውስጥ የሚመጣው የጥቅምት ሲኖዶስ የትኛውን አጥፊ አባት ህዝቡ ይነሳልን ያለውን አባት እንዳይነሳ እንዴት አጀንዳውን እንቅበር፣ አጀንዳ አቅራቢዎቹን ዶላር ላኩልንና የእናንተን ጉዳይ አጀንዳ እንዳይሆን እናደርጋለን ብለው ዶላር መሰብሰብ ነው። በተለይ አሁን በጻፊነት በስራ አስኪያጅነት የሚገኙ ሰዎች በቃ የገንዘብ ቦታ ነው ያሉት እንጂ እንዲህ አይነቱ መርዝ ለማጽዳት ጊዜ የላቸውም። የውስጥ ሰራተኞችንና እነሱን የመሰሉትን የማደራጀት የማጠናከር ስራ ላይ ነው የተጠመዱት አንዳንዶቹ አባቶች። ስለዚህ የእምነት ቁንጮ ብላ ልጅቷ ያረሳችው የእምነት ቁንጮ ነው እስልምና ያለችውን፣ የእምነት ቁንጮነት እኮ በጣም ቀላል ነው። መጽሐፍት ማወቅ አያስፈልግም፣ ቴዎሎጂ ማንበብ አያስፈልግም። የኔ ጽንፈኞች እኔ ለነሱ እምላቸው ማለት ነው። የእምነት ቁንጮ የሚባለው የእምነት ቁንጮን ለማወቅ መጽሐፍ ውስጥ መግባት አያስፈልግም። የእምነት ቁንጮ የሚታወቀው የፍጥረት ቁንጮ የሆነው የሰው ልጅ በማክበር ነው። የሰው ልጅ በየበረሃው አንገት እየበጠሰ የእምነት ቁንጮ ነው ብሎ እስልምናን ለማቅረብ ከፈለገ አሳፋሪ ነው። የእምነት ቁንጮ መሆን ከፈለገ የፍጥረት ቁንጮ የሆነውን የፍጥረት አክሊል የምንለው እግዚአብሔር ሰማይና ምድር ፈጥሮ ሁሉን ነገር ፈጥሮ በዚህ ፍጥረት ላይ ያነገሰውን ያን ንጉስ ማክበር ነው። የሰው ልጅ እስላም ይሁን አማኒ ይሁን የአማኒ ይሁን ምንም ይመን የሰው ልጅ ማክበር የሚችል እምነት የቱ ነው ስንል ኦርቶዶክስ ነው። ቤተ መንግስቱም ቤተ ክህነቱም ገበሬውም ሀገሩም ጦሩም የኛ በነበረ ጊዜ እናጥፋ ብንል ቋንቋዎችም አይኖሩም፣ የተለያዩ እምነቶችም በዚህ ምድር አይኖሩም። ይቻል ነበር። እምነቱ ግን የሰው ቁንጮ፣ የፍጥረት ቁንጮ የሆነውን ሰው ማክበር ስለሆነ፣ ቁንጮ እምነት ስለሆነ፣ ሰው ሰራሽ እምነቶችን ሁሉ አይናቸው እስኪበራ እያለ እንደ ሰው አስተናግዷቸው ነው። በማህፀን ጂሃድ መብዛት ላይ ሲደርሱና አይምሮ ሲያጥቡ ይህን ግድያ አወጁት። ቤተክርስቲያናትን ሁሉ እንወርሳለን፣ ሰውን እንጨርሳለን እስከ ማለት የደረሱት የፍጥረት ቁንጮ የሆነውን የሰው ልጅ በማክበራችን፣ አዎ፣ ጊዜ አግኝቶ ልክ ከጂሃድ ጋር የሚመሳሰል ጠባይ ያለውን ፖለቲካዊ ዋቂፈታ፣ ፖለቲካዊ እሬቻ፣ ፖለቲካዊ ኦሮሙማን ተጠግቶ ነው ይሄን አዋጅ ያወጀው። በነገራችን ላይ ይሄ አዋጅ በእነሱ ብቻ አልታወጀም ዮሴፍ፣ ይሄ አዋጅ በኦሮሚያ ባለስልጣናት ነው የታወጀው። እነዚህ ሰው ስለሚረሳ፣ መከራ ስለበዛበት አንዳንዱን ባነሳ ከፈቀድክልኝ፣ ለምሳሌ ሽመልስ አብዲሳ እንዲህ የሚል ቃል አዋጅ አውጇል። ነፍጠኛው ከ150 ዓመት በፊት የሰበረን እዚህ ቦታ ነው። በሰበረን ቦታ ላይ ሰብረነዋል። መስቀል አደባባይ የተናገረው ነው። ሌላ ቦታ የተናገረው ብልጽግና የኦሮሞ ነው፣ እኛን እንዲመስል አድርገን ነው የሰራነው። ባህር ዳር ተሻግረን ቁማሩን አሸንፈን መተናል። ያመነውን አሳምነን ያላመነውን አደናግረን መተናል አለ። አደናጋሪ መሆኑን ሲናገር ቀጥሎ ምን አለ? እነሱ የሚጮሁት ምን እየሰራን እንደሆነ ስለሚያውቁ ነው። ያልቅሱ፣ ሶፍት ስጧቸው፣ ምን አገባችሁ፣ ሶፍት ስጧቸው ብሏል። ነፍጠኛው እኩልነት እንደመሸነፍ ይቆጥረዋል ይላል። ነፍጠኛ የምትለው ቃል ኦርቶዶክስን ነው። ልብ በሉ፣ ኦርቶዶክስን ነው፣ ኦርቶዶክስን ነው የሚለው፣ ሌላ አይደለም። መሸፈኛ ነው ነፍጠኛ የሚለው ቃል። ቀጥሎ በዛው ንግግሩ የአማርኛ ቋንቋ ከሁሉም ክልሎች እንዲቀነስ እያደረግን ነው። አብይ አህመድ ለአንድ ክልል ብለን ህገ መንግስት አንቀይርም፣ ኦርቶዶክሳውያን የሚበዙበት ቦታ አልቀናል፣ በዘር ተከፋፍለናል፣ እልቂት መጥቶብናልና እባክህ ይሄን ህገ መንግስት ተመልከት ሲለው ለእናንተ ብለን አንቀይርም፣ ለተፈጁት ሰዎች ጥላ እንዲሆንላቸው ችግኝ ተክላለሁ፣ አስተማሪ ሐኪም አስመጥተን መሬት ሰጥተን መልሰን እየተዋለዱ መሬቱ ሞሉት ብሎ ዘረኝነትን ሰብኳል። አዲስ አበባ ላይ ከፍተኛ ኦሮሞ ጠል ኃይል አለ ብሏል። የአማራ ብሔርተኝነት በጣም አደገኛ ኃይል ነው ብሎ ኦርቶዶክስን target ያደረገ ንግግር አድርጓል። መንግስታችን ተነካ ብሎ ኦሮሞ ከዙሪያው ሊመጣ ነው ብሎ የዘር እልቂት አውጇል። ሀጫሉ ሲሞት ወደ ነፍስ ውድ ነፍስ አጥተናል ብሎ የነፍስ ርካሽና የነፍስ ውድ እንዳለ አድርጎ ናዚዝምን ሰብኳል። ጀዋር መሐመድ እኔ የተወለድኩበት አካባቢ 99% ሙስሊም ነው። በዚያ አካባቢ ያለ ክርስቲያን ቀና ብሎ መናገር አይችልም፣ አንገቱን በመንጫ እንለዋለን ብሏል። በቀለ ገርባ አማራ እንዳታገቡ፣ ያገባችሁ ፍቱ፣ አማርኛ ከሚናገር አትግዙ፣ አትሽጡ። አዲስ አበባ ህዝብ ስነ ልቦና የለውም። የአዲስ አበባ ህዝብ የኛ ስነ ልቦና የለውም አለ። ለማ መገርሳ የአዲስ አበባን demography መቀየር አለብናል፣ ኦርቶዶክስን እናሳንስ ሲል፣ መረራ ጉዲና የኢትዮጵያ ታሪክ የደብተራ ድርሰት ነው፣ ምኒልክ ጨፍጫፊ ነው ብሏል። አንጋሳ ኢብራሂም የአዲስ አበባ ልጅ የሴተኛ አዳሪ ነው፣ የኮንዶም ትራፊ ነው ብሏል። ዘላለም ሙላቱ አዲስ አበባ ከርሷን ሞልታ ፈርሷን ኦሮሚያ ላይ ነው የምትጥለው ብሎ የህዝብ ጥላቻ ሰብኳል፣ ኦርቶዶክሶች ስለሚበዙበት። ጸጋዬ አራርሳ አማራ ወራሪ ነው፣ የዘር ፍጅት ፈጽሟል ብሎ የዘር ፍጅት አውጇል። ኮሎኔል ገመቹ አያና ጎንደርና ጎጃም ባለቤት አላቸው፣ አማራ አገሩ ደብረ ብርሃን አካባቢ ነው። እኔ አማራ የሚለውን ቃል በኦርቶዶክስ ኮድ አድርገው ነው የሚያወሩት። ይሄን እንዳትረሱ። ቤተልሔም ታፈሰ የምትባል ጋዜጠኛ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የጠንቋይ ቤት ምልክት ነው። የዚህች ልጅ ግጥም እና የነዚህ ሰዎች ንግግር አንድ አይነት ነው። ስለዚህ አሁን የዋቂፈታን የሚከተሉ የብልጽግና የዚህ የ political ዋቂፈታና ጽንፈኛ አክራሪ እስልምና የብልጽግና ባለስልጣናት የጀርመን ክርስትና ያኛው ሰሞኑን ሞልቶታል ሚዲያውን። ይሄ ቄስ ማን ነው የሚሉት፣ ይሄ የሐሰት ትርክት እያመጣ ያሬድ የመደባዊ ኦሮሞ ነው ይሁን፣ እኛ ምን ጨነቀን ኦሮሞ ምን ይሁን፣ እኛ ቅድስናውን ነው የምናውቀው፣ ጉዳያችን አይደለም እኛ የሱ ብሔር የሚል እንደዚህ ቅድም ቄሲስ እንዳሉት አፈ ታሪክ ጽሁፍ የሌለው፣ ፊደል የሌለው፣ በአርኪኦሎጂ ጥናት የማይደገፍ፣ በ logic ም በፍልስፍናም ምንም አይነት ክርክር አመክንዮአዊ ክርክር ፊት መቆም የማይችል እምነት መሰል ነገር የሚፈለገው በሐሰተኞች ነው። ለምን? ነባርነትን ለመገልበጥና አዲስ ታሪክ ለመትከል የጽሁፍ ማስረጃ አይጠየቅም። የአርኪኦሎጂ finding አይጠየቅም። መንጫጫትና ድምፅን ከፍ ማድረግ ብቻ ነው። ስለዚህ ጽሁፍ ግዕዝ የተጠላበት ዋናው ምክንያት ሐሰት ለመተረክ ምስክር እንዳይቀርብበት ነው። ምስክር እንዳይቀርብበት፣ ታሪክ እንዳይቀርብበት፣ archaeological finding internationally እንዳይቀርብበት ነው። ለዚህ ነው የቅድሙ ዶክተር ኢየሱስም ራሱ አያንቱ ነው ዋቂፈታ ነው የሚለው ለዚህ ነው። ከዛ አይ በመጽሐፍ ቅዱስ እንደዛ አይልም ሲለው ጋዜጠኛው ምን ይላል? እሱን ትርክት ነው ይለዋል። አይ እኮ ተጽፎ የተጻፈ ታዲያ ትክክል ነው እንዴ ብሎ ያልተጻፈ ይበልጣል ሊል ይመጣል። በየቤተሰቡ በአንደበት ሲተላለፍ እንዴት corrupted ሊሆን እንደሚችል አንድ የተማረ ሰው ያውቃል። Myth በብዙ ዘመናት ተመዝግቦ የተቀመጠ፣ ከ myth ተነስቶ ትርጉም የተሰጠው፣ ከዘመናዊ ህይወት ጋር የተገናዘበ myth አለ። የሆኑ ሰዎች ለፖለቲካ መሳሪያነት modify የሚያደርጉት myth አለ። እነዚህ ሰዎች ባለፉት 30 40 ዓመት የሞተን የጣዖት አምልኮና የሐሰት ትርክትን myth አልብሰውት ከጽሁፍ ይበልጣል ወደሚል የተሸጋገሩት ስታያቸው ከነዚህ ከጽንፈኛ እስልምና ጋር ያላቸውን አንድነት ያሳያል። ስለዚህ በኢትዮጵያ ሶስት ጸረ ኦርቶዶክስ አካላት መዋሃዳቸውና አራተኛ ብልጽግና አስተባባሪ መሆኑን ነው የምትመለከቱት። ይሄም መረዳት አለበት ሰው። ዘፋኞች ይረዝምብናል እንጂ ዘፋኞች የሚሉትን ለምሳሌ ጃልጅኒ ዲና የሚባል የእሱን ዘፈን ልተውና አንድ ዘፈን ላሰማ። ይሄን አያና አያነ ጀደኒ ጸጋዬ ደንደና ነው ይሄን ዘፈን የዘፈነው። ወደ አማርኛ የተተረጎመውን ግጥም ላንብብ። እሱን ላንብብላችሁ። Hey፣ በስልክ እየረበሹኝ ነው። እሱን ስልክ ለማስቆም።
ችግር የለውም። መግቢያ ከሳሪ እንትን ያለ don't disturb mode።
አልችልም ብዬ ጽፌ ነበር እና ይቅርታ።
እሺ፣ ችግር የለውም።
ምንድን ነው የሚለው ግጥሙ? አያና ደንዳ ጀደኒ ጸጋዬ ደንደና ነው የሚለው። በዓል ነው እያሉ ከልጅቷ ግጥም ጋር እንድታገናዝቡ ነው። በዓል ነው እያሉ 300 ቀናትን ስራ ከልክለውን እነርሱ ልመና ለምደው መስራት አይፈልጉም። እነዚያ ክፉ ሰዎች፣ እነዛ ሰሜነኞች ቤት አርሰን እናምርት በዓል እያከበርን ቤት በልተን እንጠረቃ የላሞቻችንን ውጤት። አንድ ምን ላድርገው፣ ይሄ ስልክ ኮምፒውተሬ ላይ ስልክ ስላለ እየረበሹ አስቸግረውኝ ነው። ለማጥፋት አቆራረጠኝ። አምላክ እንዲህ ይላል፣ ቤት አርሰን እናምርት በዓል እያከበርን ቤት በልተን እንጠረቃ የላሞቻችንን ውጤት እየጾምን አምላክ ከላያችን አንሳልን ያን ቆሻሻ ደብተራ የፈጣሪ ዛፍ ኦዳን ማየት የተጸየፋችሁ እናንተ ምን አገኛችሁ? ድንጋይ የምትስሙ ኦዳ በበቀለበት ዛፍ 46 40 ድስት ይዛችሁ ገብታችሁ ገብረሃና ሆይ ብልጠትህን ተው፣ በሰው ሀገር ላይ ማዘዝ። የሙሴ ልጅ ሆይ ብልጠት ተው፣ አንድ ጊዜ ብልጠት ሆነ ነበር። ደብተራ ሆይ ብልጠት ተው፣ አንድ ጊዜ ብልጠት ሆነ ነበር። ሁለተኛ ካላረስህ በስተቀር ዳቦ ፈትፍተህ አትበላም። ይሄን ስድስት ጊዜ ነው የሚለው ግጥም። እንግዲህ በኦሮምኛው ግጥም ነው።
ቅዱስ ቅዱስህን ተው፣ ስጋና ወተትህን ብላ፣ ከባዕዳን ሃይማኖት ጋራ ሞኝ አትሟዘዝ። እኛ የኩሽቲክ ዘር ነን፣ ሀበሻነት የለብንም። ስላለፈው ፈጣሪ ይቅር ይበለን፣ ሁለተኛ መስቀል አንሳለምም ነው የሚለው። አሁን የተቋቋመው ማህበር የጽንፈኛው ዋሃቢያ፣ የ political ኦሮሙማ፣ ዋቂፈታ፣ ኢሬቻ የሚባለው አሁን በግድ ጥፈው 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 ቅድም ቄሲስ ጥሩ አደረጉ። ቀንድም ጭራም አይደሉም፣ በኦሪትም የሉም፣ በአዲስም አልታዩም። እንደ ተቀጽላ እንዳውም ወደ ጉጂ ልውሰዳችሁ። ጉጂ ገተም የሚባል ዛፍ አለ። ገተም ለንብ እርባታ በጣም የተመቸ ነው። የጉጂ ኦሮሞ ገተምን የቆረጠ ሰው ሰው እንደገደለ ነው ብለው ይቆጣጠራሉ፣ ያ ዛፍ እንዳይነካ። አበባው በጣም ነጭ ማር የሚያስገኘው Schefflera africana ይባላል በሳይንስ የምታውቁት። ያ ዛፍ ላይ ብዙ ተቀጥላ ይወደዋል። በነገራችን ላይ ተቀጥላው ይመጣና ግንዱ ላይ ይጣበቃል። ስርም ቅርንጫፍም የለውም። በብዙ ዘመን መሬት ከነካ ቦርብሮት ውስጡ ገብቶ ይገለዋል ዛፉን። Photosynthesis ይሰራል፣ ግን ማዕድን አይስብም። እንደዚህ እውነት የሆነችዋን ጭራም ቀንድም የሆነችዋን ተዋህዶ ለማጥፋት የተሰበሰቡት ተቀጽላዎች ናቸው። ወደ ቀንዱ፣ ወደ ብርሃኑ፣ ወደ ደብረ ታቦር ከመምጣት ይልቅ በድንግዝግዝ የአረብ ዘላኖች የተከተሉትን ሰው ያረዱለትን ነገር የግድ ቁንጮ ነው ማለት፣ ሞቶ ተቀብሮ የነበረውን የጣዖት አምልኮ የከለዳውያንን የግድ ቀዳሚ ስለሆነ ቀዳሚ ነገር ሁሉ ትክክል ነው። ቀዳሚማ አዳም ነው። ዕፀ በለስ ከመብላቱ በፊት የነበረው ማንነቱ ነው። እዚህ መሃል የተበላሸውን እየቆጠሩ ቀዳሚ ነው ማለት አይቻልም። ብልሽት ነው መሃል ላይ ያለው። የጥፋት ውሃን ያመጣው ብልሽት፣ የሰናኦርን ግንብ ያሰራው ብልሽት፣ ያም ብልሽት ቀዳሚ ነው እያልክ ራሱ አምላክ ሰው ከሆነ በኋላ ታስቀጥላል። አደገኛ ተቀጽላ ነው ኢትዮጵያ ውስጥ እየበቀለ ያለው። እና እውነተኛው ነባሩ የተጻፈውን ብቻ ሳይሆን በህሊናው ሰርቶ ከሰው ጋር መኖር የቻለው ነባሩ እስላም፣ ኦርቶዶክሳዊው ሰው፣ ጤናማውና በህሊና የሚያስበው ሶስቱ ተስማምተው ሶስቱን ተቀጽላዎች ማስቆም አለባቸው። በእኛ ቤት ግን ያን ለማስቆም የተዘጋጀ የለም። ገንዘብ፣ ኑሮ እና ስልጣን የያዘውን ሁሉ ማወደስ ብቻ ነው። እና በዚህ ጠፍተናል ባይ ነኝ ወዳጄ። እና ይሄንን ጠቅለል ያለ ነገር ካልኩኝ ግዕዝን በሚመለከት ግዕዝ ለምን ይጠላል የሚለውን already ብየዋለሁ። ግዕዝ ለምን ይጠላል? ግዕዝ በውጪዎች የሚወደድ በኢትዮጵያ ውስጥ እንዳይኖር የተፈረደበት ነው። በውጭ የሚወደድ ከዚህ ተፈናቅሎ እዛ እንዲገባ፣ እዛ ያለ ጸረ ኢትዮጵያ አድርገው ያሳደጉት ሰው እንዲጠላው የሚልኩት ነው። ከመሰረቱ ነቅለው ጥበቡንም እውቀቱንም ከሱ እየተማሩ የነሱን ክፋት ሊገዳደር የሚችል ማህበረሰብ ትውፊቱን እንዳያስቀጥልና ለማድረቅ አፍሪካን አድርቆ እንደገና አዲስ colonization ለማምጣት የሚፈልጉ ሰዎች የሚሰሩት ስራ ነው። እነዚህ ጽንፈኞች ከነሱ ጋር ይስማማሉ። ግዕዝን የሚጠሉት ለዚህ ነው። ሃይማኖት ነው ይሏል። አረብኛም እንደዚሁ ነው። ሰው ፊደልን ለሃይማኖትም ለዓለማዊ ነገርም ይጠቀምበታል። ሀ ሀልዎተ እግዚአብሔር ብሎ በቤተክርስቲያን ካስተማረ በዘመናዊ ደግሞ ሀ ሀብል ብሎ ከቁስ ጋር አገናኝቶ ማስተማር ይቻላል። አሊፍ አላህ ካለ አላህ ዋሂድ ነው የሚለው አሊፍ። አሊፍን እኔ ግን አልፋ የመጀመሪያው ክርስቶስ ማለት ይችላል። ይሄንን ተራ ነገር እንኳን መረዳት የማይችሉ አይደሉም። ሆነ ብለው አጣመው ግዕዝን የሚጠሉ ሰዎች የነሱን ስንኩልና አስተምሮ ሰዎች አንብበው እንዳይደርሱበት ነው። እግዚአብሔር ይመስገን ማህበራዊ ሚዲያው ብዙ ክርስቲያኖች በእንግሊዝኛ የተረጎመውን ይሁን በአረብኛም ቁርአንን አንብበው እነ Father ዘክሪያ ቡትሮስ፣ እነ ክርስቲያን ፕሪንስ፣ እነ ዴቪድ ውድ፣ እነ ሻሙን፣ እነዚህ ሁሉ ዕቅበተ እምነት ላይ የተሰማሩ ወገኖቻችን ምን አንብበው ሰው ምን እንደሚገሉ እየተናገሩ ነው። ወዳጆቼ፣ የኢትዮጵያ እስላም ያን ክፉ ነገር ሁሉ እያነበበ ሰብአዊ አድርጎት ነው የኖረው። ሼክ ዘክሪያ 600 ደረሳ ይዘው ክርስቲያን የተጠመቁት በምኒልክ ጊዜ፣ ከዛ አባ ዘካርያስ የተባሉት ቄሲስ ያስታውሳሉ። ሰይጣናዊ ጥቅሶች ብለው ትክክለኛውን ቃልና መሐመድ የራሱን ድካም ለምን አረክ ሲሉት አላህ ብሎኛል እያለ ያስገባውን ከኦሪትና ከሐዲስ የኮረጀውን ሳይሆን የራሱን ድካም የእግዚአብሔር ትእዛዝ አስመስሎ ያስገባውን፣ ከ6 ዓመት ልጅና ከ9 ዓመት ልጅ ጋር ለምን ትጋባለህ ሲሉት ይኸው አላህ እንዲህ ብሎኛል ይላል። ከዚህ ሴት ጋር ለምን ተኛ ሲሉት አላህ እንዲህ ብሎኛል። ይሄንን ለይተው ሼክ ዘክሪያ ምን አሉ? ይሄኛው የእግዚአብሔር ቃል ነው፣ ይሄኛው ሰይጣን ነው ያስገባው ብለው ነው የተጠመቁት። የኢትዮጵያ እስላም ይሄም በደንብ ተገንዝቦ መልካሙን ይዞ ነው የሚኖረው። አሁን የመጡት ደግሞ መልካሙን ትተው ክፉን ለቅመው የጥልና የደም የመግደልና የመለያየቱን ጥቅስ ብቻ ወስደው የሚኖሩ ናቸው። አሁን የመጡት ገብርኤልን አታፍርሱት መስጊድ እናረገዋለን ሲልህ ሰይጣናዊ ጥቅሶችን ነው የሚያነበው እዛ ውስጥ የሚገኙትን። Satanic Verses ሳልማን ሩሽዲም እንደዚሁ ነው። እኛ ግን ከ100 ዓመት በፊት ነው እነ ሼክ ዘክሪያ ይሄንን ያወቁት። በ column ነው የጻፉት። ቁርአኑን እዚህ ጋር ጽፈው ከፊት ለፊት በአማርኛ ተርጉመው ይሄኛው የእግዚአብሔር ቃል ነው፣ ይሄኛው ግን ሰው ሰራሽ ነው እያሉ ለይተው ነው 600 ደረሳዎችን ይዘው የገቡት። ደብረ ታቦር የነበሩ ይመስለኛል። በእጅ የተጻፈ አይቻለሁ። በእጅ የተጻፈ ጽሁፍ። እና ግዕዝን የጠሉ ሰዎች አራት ነገሮች አይነት ሰዎች ናቸው። አንደኛ ደንቆሮች ናቸው። በየዋህነት የተባሉትን ግዕዝ መማር ያስጠምቃል ከተባሉ እውነት መስሏቸው ለሃይማኖታቸው ቀንተው የሚንጫጩ ናቸው። እነዚህ የማያውቁ ናቸው። ጭፍን መንጋዎች ናቸው እነዚህ። ሁለተኛዎቹ ዋሾዎች ናቸው። እውነትን የሚፈሩ፣ አዲሱ የሐሰት ትርክታቸውን ግዕዝን ካነበብን ይጋለጣል ብለው ታሪክ ለመገልበጥ የታሪክ ንቅለ ተከላ ብለው አይደለ የጻፉት። አንዱ የሚንጫጫው ሰውዬ ክህነት ያገነነው አጼ ብሎ መጽሐፍ የጻፈው ሰውዬ ነው። አጼዎቹ የሚሉት ናቸው ይሄን የሚፈሩት። ያ ውሸታቸው ይገለጣል። አሁን እነሱን የሚከተሉ ሰዎች ግዕዝ ካነበቡ፣ ግዕዝ ከተማሩ በሐሰት ትልቅ የሆኑ ጸሐፊዎች በሙሉ ይጋለጣሉ። ስለዚህ ሐሰተኞች ናቸው ግዕዝን የሚጠሉት። ሶስተኛው ተላላኪዎች ናቸው። ኢትዮጵያዊነትን፣ ነባርነትን፣ ኦርቶዶክሳዊነትን ለመንቀል ተልእኮ የተቀበሉ፣ ከአረብ የሚላኩ፣ ከቱርክ የሚላኩ፣ ከጀርመን የሚላኩ፣ ከምዕራብ የሚላኩ ተላላኪዎች ናቸው ግዕዝን የሚጠሉት። አራተኛዎቹ ግልጽ የሆኑ ጂሃዲስቶች ናቸው። ጂሃዲስቶቹ ዘር የማጥፋት ትኩረታቸው ባህልን ነው የሚቀጥፉት። መጀመሪያ እምነቶችን ያጠፋሉ፣ ሰውን ያስወግዳሉ፣ ቅርስ ያጠፋሉ፣ ከዛ memory ያጠፋሉ። ከማህበረሰብ ውስጥ የታሪክ ፍሰት እንዳይኖር memory ያጠፋሉ። አሁን ሶማሊያ ሄደህ ስለ ኢትዮጵያ ብትጠይቅ ኢትዮጵያዊነታቸውን ረስተዋል። የመጨረሻው የኢትዮጵያ ምልክት በህግ የተከለከለው በፋራ አይዲድ ነው በ1983። ፋራ አይዲድ በሶማሌ ኢደል ረሻሽ የሚባል አለ። የለም ሌላ ሀገር የጥምቀት መታሰቢያ ነው የቀረ ከክርስትና ከወጡ በኋላ። ሁለተኛው ደመራ ነው። ደመራ አድርገው የኛን ደመራ እንትን ይላሉ። ሌላኛው የጌታን ልደት፣ ልደት አይሉትም፣ ደመራ አይሉትም፣ ግን ቀኑን በትውፊት ሳያውቁት ያከብሩታል። በአዋጅ ነው የተከለከለው። ያከበረ ይገደላል ተብሎ ያኔ የእስላሞች የሙስሊም ምክር ቤት የሚባል ጽንፈኛ አልኢቲሃድ የሚባለው እየበቀለ የነበረበት ጊዜ ነው። የኢትዮጵያ ማስታወሻዎቹና memory ዎቻቸውን ያጡት ያኔ ነው፣ የመጨረሻውን ማለት ነው። ግን አሁንም memory ው ያላቸው አሉ። በነገራችን ላይ መቃዲስ፣ መቅዲሾ፣ ሐመር እነዚህን የሚያስታውሱና ያ ስም እንዳይነሳ የሚጋደሉ፣ መቃዲስ ሳይሆን መቃዲሾ በሉ ብለው ያስተማሩ ፈረንጆቹም ጭምር ማለት ነው። ይሄንን መሐመድ ሐሰን ነው ሐሰን ሁሴን የሚባል ሰውዬ በርበራ ላይ ባረገው ጥናት በ10ኛው መቶ ክፍለ ዘመን vibrant Christian ከተማ ነበረች ብሏል። አሁን ግን አሻራው የለም። ልክ እንደዚህ አሻራ ለመደምሰስ አዲስ አበባ ዩኒቨርሲቲ ውስጥ ተዘፍዝፈው የታሪክ ንቅለ ተከላን የሚጽፉ ሰዎች ግዕዝን ይጠላሉ። የፈረንጅና የነሱን አዲስ reference ነው የሚፈልጉት። እንዳሰፋ ጃለታ 97 መጽሐፍ ጠቅሶ፣ ማን ነው 120 መጽሐፍ ጠቅሶ 97ቱ የራሱና የኦነግ ነው። የተረፈው 10 ምናምኑ የ Black American slavery ምንም የማይገናኝ ነገር ጥቅስ መርጠው መጽሐፍ የሚጽፉ ሰዎች እነዚህ ናቸው ግዕዝን የሚጠሉትና ጂሃዲስቶችና ሐሰተኞች ናቸው። ብልጽግና አስተባባሪ ነው እና ከመጅሊሱ ቀጥሎ ሲኖዶሱ መቆጣት ነበረበት። ከሲኖዶሱ ቀጥሎ ህዝብን በሰላም ማኖር ያለበት መንግስት መቆጣት ነበረበት። ሶስቱም አልተቆጡም። ሶስቱም አልተቆጡም።
ሶስቱም ይሸላለማሉ ወርቅና ካባ። ሶስቱም አብረው በዓል ያከብራሉ። አሁን በሚፈሰው ደምና ወደፊት ለሚፈጠረው ግጭት እየተዘጋጁ ነው እያጨበጨቡና ለኔ አባቶቻችን በተለይ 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 አይን ብርሃን ናችሁ ሲባሉ ከጠፋ አይን ጋራ በእውርነት መመላለሳቸው እጅግ እጅግ አሳፋሪና በእግዚአብሔር ፊት የሚያስጠይቃቸው ነው። ስለዚህ ፓትርያርኩ ርዕሰ መንበር ስለሆኑ ይህን ሁሉ አይተው አረተው አጥፍተናል ማለት አባታችን እንዳሉት ማለት ነበረባቸው። ግን አልመሰለኝም። አሜሪካ ድረስ ሄደው በትረ መንግስታችንን ለማስመለስ በትረ ክህነታችንን መመለስ አለብን ላለው ለሰረቀ አዳራሽ ቡራኬ የሰጡ ናቸው። ሰረቀ በትረ መንግስታችንን ለማስመለስ በትረ ክህነታችንን ተሟሙተን ማስመለስ አለብን የሚል ንግግር አለህ። ቪዲዮውን ብታሰማ ደስ ይለኛል፣ በትግርኛ የተናገሩትን። እና ፓትርያርኩ ይሄን ሁሉ የማይገስጹ ስለሆኑ የግዕዝ ጠላቶች የእውነት ጠላቶች ብቻ ናቸው እንጂ ጤናማ ሰው የቋንቋ፣ የፊደል፣ የቅርስና የባህል ጠላት ሊሆን አይችልምና ዋቂፈታ፣ ጽንፈኛ ዋሃቢዝም፣ ብልጽግናና የጀርመን ክርስትና የተከተሉት ፕሮቴስታንቶች እነዚህ ተሰብስበው ነው በእውነት ላይ ዘመቻ የከፈቱትና ሰው በዚህ ነቅቶ መኖር አለበት። ከሲኖዶሱ ብዙ የሚጠበቅ አይመስለኝም። በጥቅምት ሲኖዶስም ስለ ቅያሪ፣ ስለ ግድብ፣ ስለ ኮሪደር ልማት፣ ስለሚሸለም ሰው፣ አዲስ ስለሚመደብ አስተዳዳሪ ነው የሚወያዩት እንጂ ሞትን እንዴት እናስቁም፣ ሃይማኖት እንዴት እናስቀጥል፣ የተጣሉ ልጆቻችን እንዴት እናስታርቅ በፍጹም አትጠብቁ። ስለዚህ ምዕመናን አሁን ጥምረት ለቤተክርስቲያን እንደጀመረው እየነቁ እየተሰበሰቡ ሊቃውንቱን እየሰበሰቡ ክህነታችንን፣ ሀገራችንን፣ ቤተክርስቲያናችንን ለመከላከል መስራት፣ ከአኃት ቤተክርስቲያናት ጋር መነጋገር እንጂ እኛ በራሳችን እንጂ ነፃ አውጪ መፍትሄ ሰጪ የለንም። አምላካችንና ራሳችን ነው ያለነው የሚል መልእክት ነው ያለኝ።